What's your nationality?
Ethiopian.
Okay, very good.
You like us?
Yeah.
You want to do a dance with me? Ethiopian?
ሰላም ሰላም ክቡራትና ክቡራን የቻናሌ ተከታታዮች፣ እንደምን አላችሁ? በዛሬው ቪዲዮ 20 ሴቶች ለአንድ ወንድ የሚወዳደሩበት የ dating YouTube channel ላይ ስለታዩ አስገራሚ ክስተቶች የምናወራ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። ወደዚህ ቻናል ዛሬ ጎራ ያላችሁ ቪዲዮን like እና subscribe በማድረግ ጀምሩት። ቀጥታ ወደ ቪዲዮ እንግባ። በዚህ ፕሮግራም ላይ የሚቀርቡት ስመጥር የሆኑ celebrity ዎች፣ ታዋቂ የፊልም ባለሙያዎች፣ በተለይ ደግሞ በጣም ቁጥራቸው ብዙ የሆኑ የሙዚቃ ባለሙያዎች፣ በዓለም ዙሪያ ዝናን ያተረፉ እጅግ በጣም ታዋቂ ግለሰቦች ናቸው በዚህ ፕሮግራም ላይ የሚቀርቡት። ቀርበውም አይተው ትመጥነኛለች፣ መስፈርቴን ታሟላለች ያሏትን ሴት በዚህ ፕሮግራም ላይ ታዳሚ ሆነው መርጠው የሚፈልጓትን ሴት ይዘው የሚሄዱበት ፕሮግራም ነው። ብዙ ጊዜም እነዚህ ራፐሮች ወደዚህ ፕሮግራም ላይ ተጠርተው በእንግድነት በሚካፈሉበት ሰዓት እጅግ በጣም አስገራሚ የሚሆነው ነገር ምንድን ነው? የሚያሳዩትና የሚያንጸባርቁት ባህሪ እጅግ በጣም ፈገግ የሚያሰኝና የሚያስቅ፣ እጅግ በጣም ወጣ ያለና ያልተጠበቁ ነገሮችን ነው የሚያደርጉት ማለት ነው። ብዙ ጊዜ እንደሚታወቀው ራፐሮቹ ባህሪያቸው ይታወቃል፣ አስተዳደጋቸው ይታወቃል፣ የወጡበት ማህበረሰብ ይታወቃል። ከልጅነታቸው ጀምሮ በተለያዩ አስቸጋሪ struggle ኦች ያለፉ ራፐሮች ናቸው። እነዚህ ራፐሮች ሰዎች ሲገደሉ እያዩ፣ ሀሺሽ እያዘዋወሩና እጅግ በጣም ብዙ እኩይ እኩይ የሚባሉ ተግባራቶች ላይ አልፎ የመጡ ራፐሮች ናቸው በብዛት እዚህ ፕሮግራም ላይ የሚቀርቡት ራፐር ሆነው ውጤታማ የሚሆኑት እንደምናያቸው። ስለዚህ እነዚህ ግለሰቦች በምንም አይነት መልኩ በስነ ምግባር ባለው ሁኔታ እነዚህን ሴቶች ሊያናግሩና ሊንከባከባቸው እንደማይችል ግልጽና የታወቀ ነገር ነው። ከቅርብ ጊዜ ወዲህም ኢትዮጵያውያን እህቶቻችን በእንደዚህ አይነት ፕሮግራሞች ላይ ብቅ ብቅ ማለት ጀምረዋል። ይህን ነገርም ከበጎ ጎኑና ከመጥፎ ጎኑ ልንመለከተው እንችላለን። ከበጎ ጎኑ ስንጀምር እንግዲህ እነዚህ ሴት እህቶቻችን በዚህ ፕሮግራም ላይ መታደማቸው በጎ ጎኑ የኢትዮጵያን ባህልና ትውፊቶች ያስተዋውቃሉ። ይህችኛዋ እህታችን እንዳደረገችው ማለት ነው። ይህችኛዋ እህታችን ኮዳክ ብላክ ጋር ቀርባ የኢትዮጵያውያንን ባህል አስተዋውቃለች። ስለ ኢትዮጵያም ጠይቀዋለች፣ እስክስታም አሳይተዋለች። በዚህ ትልቅ ስም በገነባ ራፐር ፊት ለፊትም የኢትዮጵያን ባህል አስተዋውቃ፣ ሙዚቃም አስከፍታ፣ አብራ ጨፍራ፣ የአጨፋፈር style ኡንም እስክስታም እንዴት እንደሚጨፈር ወገቡን አስይዛ አሳይተዋለች። እሱም እንግዲህ በሚገባና በተዋጣለት መልኩ ከሷ በላይ በሚባል ደረጃም እስክስታ እየወረደ አሳይቷል። ይህም በጎ ጎኑ ሆኖ እናገኘዋለን። የኢትዮጵያን ባህልና ኢትዮጵያውያንን በማስተዋወቅ ረገድ ትልቅ ሚናን እንደሚጫወት ግልጽና የተረጋገጠ ነገር ሆኖ እናገኘዋለን። ከመጥፎ ጎኑ ስንመለከተው ደግሞ የምናገኘው ምንድን ነው? እንደዚህ አይነት ፕሮግራም ላይ ሲወጡ ኢትዮጵያውያን አስተዳደጋችን ይታወቃል። ወግ ባህል የሚባል ነገር አለ። እነዚህ ራፐሮች ደግሞ ለጭንቅላት መጠንቀቅ የሚባል ነገር እነሱ ጋር የለም። የመጣባቸውን የመሰላቸውን ነው የሚያወሩት። መዋረድም አለ፣ በሰዎች ዘንድ መብጠልጠልም አለ። የኢትዮጵያውያን ወግና ባህል ደግሞ ከዚህ ጋር አይሄድም። ምክንያቱም መሰደብ ይኖራል፣ ጓደኛ ዘመድ አዝማድ ሊኖር ይችላል፣ ብዙ ነገር ስላለ እንደዚህ አይነት ፕሮግራም ላይ የሚገኙ ሴት እህቶቻችን እጅግ በጣም ጥንቃቄ ማድረግ እንዳለባቸው ግልጽ ይሆናል ማለት ነው። እጅግ በጣም ፈገግታ የሚያጭረው ነገር ደግሞ ምንድነው? ይህ ኮዳክ ብላክ የተባለ ታዋቂ ራፐር ሴቶቹ ቁጥራቸው እጅግ በጣም ከመብዛቱ የተነሳ በጓደኞቹ ነበር የተቀሩትን ሴቶች interview ሲያደርጋቸው የነበረው። መጀመሪያ ይቺን ኢትዮጵያዊ ያገኛት ወይም interview ያደረጋት የእሱ ጓደኛ ነበረ። ከዛ በኋላ ነው በሁለተኛው ዙር ነው እሷን ሊያናግራት የቻለው። እነዚህ ራፐሮች እንግዲህ የፈለጉትን ነገር ማድረግ የሚችሉ ናቸው። ምክንያቱም ገንዘብ አላቸው፣ ኃይል አላቸው፣ በዓለም ዙሪያም ታዋቂነትን የገነቡ ናቸው። ስለዚህ እንደፈለጉ እየቀበጡና እንደፈለጉ እየሆኑ ቢመርጡ የሚናገራቸው ሰው የለም ማለት ነው። ስለዚህም እነዚህ ሴቶችን በማሸማቀቅና የተለያዩ ነገሮችን በማድረግ ዘና ፈታ ብሎ የተለያዩ ነገሮችን በመፈጸም ውስጡ ያዘዘውን ነገር በማድረግ ነበር ይህን ፕሮግራም እየመራ የነበረው ማለት ነው ይህ ግለሰብ። በስተመጨረሻም የምንመለከተው ነገር ምንድነው? እንግዲህ ይችን ኢትዮጵያዊት ግለሰብ ሳናደንቅ ማለፍ አንችልም። ምክንያቱም ምንድነው፣ ይቺ ኢትዮጵያዊት ግለሰብ በባህሏና በወጓ እንደምትኮራ፣ በኢትዮጵያዊነቷም እንደማትደራደር መጀመሪያም ገና ሲያገኛት የጠየቃት ነገር ምንድነው? የየት ሀገር ዜጋ ነሽ ነበር ያላት። እሷም ለዚህ ጥያቄ የመለሰችለት ምላሽ ኢትዮጵያዊ እንደሆነችና በጣም በራስ መተማመኗን አሳይታ አጉልታ በኢትዮጵያዊነቷ እንደምትኮራና እሱን የኢትዮጵያ ዘፈን መጋበዝ እንደምትፈልግ ነግረዋለች። እናም ይህን ነገር በጣም ብዙ ሰዎች የማያደርጉት ነገር ነው። ይቺ ግለሰብ በማድረጓም እጅግ በጣም የምትደነቅና ልትበረታታ የምትገባ ዜጋ ነች። ምክንያቱም በራሷ አቅሟ ባላት ነገር ይህንን መድረክ ተጠቅማ ሀገሯን ማስተዋወቋ፣ የሀገሯን ባህላዊ ነገር ማስተዋወቋ፣ ጭፈራው ማስተዋወቋ እጅግ በጣም ትልቅ ነው። ልትደነቅና ልትሞገስ የሚገባት ሰው እንደሆነች እጅግ በጣም ቁጥራቸው ብዙ የሆኑ ግለሰቦች ይስማማሉ።
እናንተስ ምን ታስባላችሁ? ይህ ነገር አግባብ ነው ወይስ አግባብ አይደለም ትላላችሁ? ሀሳብ አስተያየቶቻችሁን በ comment አጋሩኝ። ጊዜ ሰጥታችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። ዛሬ ወደዚህ ቻናል ጎራ ያላችሁ ቪዲዮን like እና subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃችኋለሁ። መልካም ቀን።